እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በፍስሐ ወበሰላም። እንኳን ለሰሙነ ሕማማት በሰላም በጤና አምላካችን እግዚአብሔር ጠብቆ አደረሰን አደረሳችሁ። ከኢቲአርት ሚዲያ ለዕለቱ የተዘጋጁትን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኮሪደር ልማት የፈረሰባትን ሕንፃ በአዲስ መልክ ለመገንባት የሁለገብ ሕንፃ ግንባታ የመሰረት ድንጋይ ተቀምጧል። ሳራ ወንዶሰን ተመልክተዋለች።
በመርሃ ግብሩ ላይ ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የምዕራብ ጎጃም የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት አዳነች አቤቤ ተገኝተዋል። ክብርት አዳነች አቤቤ በፒያሳ አካባቢ ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መፍረሱን ገልጸው በመልሶ ግንባታው ባለ አራት ወለል ህንፃ ውብ በሆነ መልኩ እንደሚሰራም ተናግረዋል። ግንባታውን በ2017 በጀት ዓመት የመጀመሪያዎቹ ወራት እንደሚጠናቀቅ አንስተዋል። በኮሪደር ልማት ምክንያት ለፈረሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህንፃ ምትክ የሚሰራው ህንፃ በፒያሳ አራዳ ህንፃ ፊት ለፊት ይገኛል ሲል ተዋሕዶ ሚዲያ ዘግቧል።
በሰሙነ ሕማማት ያሉ ዕለታት የራሳቸው ስያሜ ያላቸው ዕለተ ሰሉስ የጥያቄ ቀን ይሰኛል። ዝርዝር አለን፣ አብራችሁን ቆዩ።
ሰሙነ ሕማማት የክርስቶስን ሕማምና መከራ የምናስብበት ዕለት ነው። ከአባታችን አዳም በደል ወይንም ስህተት በኋላ በሕማማት፣ በደዌያት፣ በመቅሰፍታት ወዘተ በብዙ መከራ የሰው ልጅ ሊኖሩባቸው ግድ የሆነባቸው ዘመናት ጥቂቶች አልነበሩም። ጥሮ ግሮ ወጥቶ ወርዶ ለፍቶ ማስኖ የዕለት ጉርስ የቀን ልብስ ማግኘት እጅግ አዳጋች ነበር። ሁልጊዜ የሰው ልጅ ቢያጠፋ ቢበድል ከሕገ እግዚአብሔር ቢወጣ እንኳን የዋህ ታጋሽ፣ ቸር፣ አዛኝ የሆነ አምላክ የጠፋውን ሊፈልግ፣ የተራበውን ሊያጠግብ፣ የታረዘውን ሊያለብስ፣ ፍቅር ያጣውን ፍጹም ፍቅር ሊለግስ፣ ሰላም ለሌለው ፍጹም ሰላም ሊሰጥ፣ ተስፋ ለሌለው ተስፋ ሊያጎናጽፍ ከሰማይ ወረደ፣ ከድንግል ማርያም ተወለደ። በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ። በጾሙ የኃጢአት ስሮች ወይንም ራሶች የተባሉትን ስስትን፣ ትዕቢትንና ፍቅረ ነዋይን ድል አደረገ። እኛ እርሱ የጾመውን ጾም እንድናከብር እንድንጾም ምሳሌ ሆነን። ዲያብሎስን ድል አድርጎ ድል እንድንነሳው ኃይልና ምሳሌ ሆነን። ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ወይንም ቀናት የሚያመለክት ነው። ሐመ ማለት ታመመ ማለት ሲሆን ይህም የሰውን ዘር ሁሉ ከዲያብሎስ ባርነት ነጻ ለማውጣት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የተቀበለውን ጸዋትወ መከራዎች የሚያሳስብ ነው። ዕለታቱ የዓመተ ኩነኔ ወይንም ደግሞ የዓመተ ፍዳ ምሳሌዎች ሲሆኑ ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት ቤት ንብረታቸውን ትተው ከሌላው ቀናት ወይንም ጊዜያት በተለየ መልኩ ቤተ ክርስቲያናቸውን የሚማጸኑባት፣ ጧት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት ብዙ ምግብ አይበላም። ይልቁንም በመራብ በመጠማት በመውጣትና በመውረድ በመስገድ በመጸለይ በመጾም በየሰዓቱ የጌታችንን የኢየሱስ ክርስቶስን ጸዋትወ መከራዎች በማሰብ አብዝቶ ይሰገዳል። መከራውን፣ ሕማሙን፣ ድካሙን የሚያስታውሱ ከቅዱሳት መጻሕፍት ትንቢተ ኢሳይያስ፣ ኤርምያስ፣ መዝሙረ ዳዊት፣ ግብረ ሕማማት ወዘተ በየሰዓቱ ይነበባሉ። መስቀል መሳለም አይቻልም። ካህናትም እግዚአብሔር ይፍታ አይሉም። በዚህ ሳምንት ስርዓተ ፍታት አይደረግም። ይኸውም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ በመሆኑ ነው። በዕለተ ምጽአት መላእክት የመለከት ድምፅ በማሰማት የዳግም ምጽአትን ዕለት ለማሳሰብ ምዕመናን ጥሪውን ሰምተው ለዚህ አስቀድመው ተዘጋጅተው የበዓሉ ታዳሚዎች መሆናቸውን በማጠየቅ በዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናኑን ያሳስባል። በሰሙነ ሕማማት የሚገኙ ዕለታትና ስያሜያቸው ሰኞ መርገመ በለስ ወይንም ደግሞ ርግመተ በለስ ይባላል። ይህ ዕለት አንጽሖተ ቤተ መቅደስ ወይንም ደግሞ የቤተ መቅደስ መንጻትና መርገመ በለስ የተፈጸመበት ዕለት ነው። በማርቆስ ወንጌል ምዕራፍ 11 ቁጥር 11፣ በማቴዎስ ወንጌል ምዕራፍ 21 ቁጥር 18፣ በሉቃስ ወንጌል ምዕራፍ 13 ቁጥር 9 የተገለጸው ስለዚህ የሚያትት ነው። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት ወጥቶ ምንም አላገኝም በማለት በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመለስ ንስሐ እንዲገባ በሕይወትም እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሰቡን ያጠይቃል። ንስሐ አልገባም አልመለስም ያለም በበለሷ እንደጠወለገችና እንደተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንዲሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ይነግረናል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን ፍሬ ሃይማኖት፣ ምግባር አስተባብረን ይዘን መገኘት ይኖርብናል። ፍሬ አልባ እንዳንሆን ጌታ ሲመጣም እንዳናፍር የመጽሐፉን ቃል ልንጠብቅና ልንፈጽም ያስፈልጋል። በዚህ የሕማማት የመጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወት በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይደርቅ፣ ወደ እሳትም እንዳይጣል ሊጠነቀቅ እንደሚገባም ያሳስባል።
ዕለተ ሰሉስ ወይንም ደግሞ ዕለተ ማክሰኞ ይህንን ቀን የጥያቄ ቀን ብላ ቤተክርስቲያናችን ታከብረዋለች። ይህ ቀን ጌታችን ሰኞ በተናገረውና ባደረገው ላይ አይሁድ ጥያቄ ያቀረቡበት፣ እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው አንጽሖተ ቤተ መቅደስ ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ተአምራትን ማድረግ፣ ገበያን መፍታትና መበታተን በማን ስልጣን ታደርጋለህ? ይህንን ስልጣን ማን ሰጠህ? የሚል ጥያቄ ነበር። ይህንንም በማቴዎስ ወንጌል ምዕራፍ 21 ቁጥር 22 እስከ 27 ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟቸዋል ሲል አስተምሯቸዋል። ለእግዚአብሔር ምስጋና ይሁን። ቅዱስ አምላካችን እግዚአብሔር ጸሎታችንን፣ ጾማችንን፣ መስገዳችንን ተመልክቶ ለሀገራችን ሰላምን፣ ለእኛ ደግሞ ፍቅር አንድነትን ቅዱስ አምላካችን እግዚአብሔር ለሁላችን ያድለን ያድላችሁ።
ቅድሚያ ለቅዱስ ወንጌል አገልግሎት በሚል መሰረታዊ ቤተክርስቲያን መርህ ተልእኮውን አጠናክሮ እንደሚቀጥል የነፋስ ስልክ ክፍለ ከተማ ቤተ ክህነት ጽሕፈት ቤት አስታውቋል። ሳራ ወንዶሰን ተመልክተዋለች።
በአዲስ አበባ ሀገረ ስብከት የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ቅድሚያ ለወንጌል አገልግሎት በሚል መሰረታዊ ቤተክርስቲያን መርህ ተልእኮውን አጠናክሮ እንደሚቀጥል ገለጸ። ከሚያዝያ 21 እስከ ሚያዝያ 22 2016 ዓ.ም የሁለት ቀናት የቅዱስ ወንጌል አገልግሎት ጉባኤ የተዘጋጀው በጀሞ 3 ቅዱስ ገብርኤል ቤተክርስቲያን ሲሆን ደብሩም ለትውልድ ቅርብ የሆኑና የንስሐ አባትነትን ሚና አጉልቶ የሚያሳይ አሰራሮችን መጠቀም ለጉባኤው መሳካት በአርአያነት ተጠቅሷል። በተለይም የደብሩ አስተዳደር በማህበረ ካህናት ጋር በመቀናጀት ምዕመናን በቅዱስ ጉባኤ ለጉባኤው እንዲገኙ በየኦርቶዶክሳውያን ቤት በመሄድ ጥሪ በማስተላለፍ የአገልግሎት ተካፋዮች ቤት እንዲሆኑ በማድረጋቸው በክፍለ ከተማ ምስጋና ተቸሯቸዋል። በጉባኤው የዘመኑ የቅዱስ ወንጌል ባላደራዎች መምህራን ቤተክርስቲያንን በጠዋትና በማታ የአንድነት ጉባኤ ላይ ተገኝተውም አስተምረዋል። የክፍለ ከተማ የስብከተ ወንጌል ክፍል ኃላፊ በኩረ ትጉሃን ደንበላሽ ተወጋ በበኩላቸው ትውልድ ማግኛና መጠበቂያ መንገድ የቅዱስ ወንጌል አገልግሎት መሆኑን በመጥቀስ የተዘጋጀው ጉባኤ ስኬታማ በመሆኑ የሚመለከታቸውን አካላት አመስግነዋል። ክፍል ኃላፊውም አክለው የቤተ ክርስቲያናችንን ልዕልና ቅዱሱን ወንጌል በብዙ አይነትና በብዙ ጎዳና ስታስተምር መቆየቷ መሆኑን የጠቀሱ ሲሆን በዚህ ዘመንም በኦርቶዶክሳዊ ለዛ ለትውልድ ቅርብ በሆነ መልኩ በመስበክ ያመኑትን ማጽናት ያላመኑትን በቅዱስ ቃሉ መጥራት ያስፈልጋልን ብለዋል። በመጨረሻም ሊቀ ሕሩያን ዳዊት ታደሰ በአንድነት ጉባኤው ላይ በጎ ድርሻ ለነበራቸው ለብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና ለጽሕፈት ቤቱ በጉባኤ ተጋብዘው ላገለገሉ የወንጌል ባላደራዎች መምህራን፣ በዝማሬ ላገለገሉ መዘምራን፣ ለክፍለ ከተማ የስራ ኃላፊዎች፣ ጉባኤውን ላዘጋጀው ለጀሞ 3 ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን 12ቱ ገዳማትና አድባራት አስተዳዳሪዎችና ሰባክያነ ወንጌል፣ የደብሩ ማህበረ ካህናት ምዕመናን፣ ጉባኤውን በተለያየ መንገድ ለምዕመናን እንዲደርስ ላደረጉ ሚዲያዎች እንዲሁም የቅዱስ ወንጌል ናፍቆት የሕይወት ቃል ፍቅር አድሮባቸው ከተለያዩ አካባቢዎች በመምጣት ከሰማያዊ ማዕድ ከሕይወት እራት ለታደሙ ኦርቶዶክሳውያን ሁሉ የከበረ ምስጋና አቅርበዋል ሲል የአዲስ አበባ ሀገረ ስብከት ሚዲያ ዘግቧል።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለተ ሰሉስ የተዘጋጁት ዜናዎች እነዚህን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ቅዱስ አምላካችን እግዚአብሔር ጾማችንን የበረከት ጾም ያድርግልን። ለብርሃነ ትንሣኤው በደስታ በምሕረት በቸርነቱ ያድርሰን። በያላችሁበት መልካም ጊዜ ይሁንላችሁ።